But it was not obvious at all when we started this journey. I was working with, at the time, PM Meles Zenawi, visiting the Beles project, which was under construction. We were near the Little Abay, and he told me, "I have a dream for this country. Energy independence and abundance. Can you design a project on the Abay? I want a mega project at least 6,000 megawatts," he stated. "Do it quickly." A year after, he passed away.
በተከታታይ ያጋጠመን እንቅፋት አለ። አንደኛው እንቅፋት ይሄ የፖለቲካ ስራ ነው። ያን ሁሉ electricity አመንጭቶ መጠቀም ይቻላል ተብሎ ሊታሰብ ስለሚችል ሳይሆን ግድብ ሰራን ለማለት ያህል፣ ትልልቅ ህንፃ ሰራን፣ ትልልቅ ነገር ሰራን ለማለት ያህል እየሰሩ ያሉት የፖለቲካ ጨዋታ ነው የሚል ነው። ከሁሉም አቅጣጫ ደግ አረጋችሁ የሚለን ምናልባት አልፎ አልፎ አርሶ አደሩ ካልሆነ በስተቀር ደግ አረጋችሁ፣ ይህን ያህል ገንዘብ በዚህ ጉዳይ ላይ invest ማድረጋችሁ ትክክል ነው ያለን ሰው አልነበረም።
ባድሜ ላይ ያልታመነ ወያኔ በአባይ ላይ ሊታመን አይችልም። መለስ ዜናዊ የኢትዮጵያን አንድነት ሊጠብቅ የሚችል ሰው አይደለም። አይደለም አባይን ገንብቶ ለመስኖ አድርጎ ገበሬው ሊጠቀምበት። መጀመሪያ ነገር ላይ ገበሬው ከቀየው እየተፈናቀለ የኢትዮጵያ መሬት ለ Egypt፣ ለ India፣ ለቻይና፣ ለእንግሊዝና ለሌላው እየተሸጠ ነው። ገበሬው መሬት ከሌለው ታዲያ አባይን የሚያሰራው ለገዢዎቹ ለኢንቨስተሮቹ ነው እንጂ ለኢትዮጵያ ሕዝብ አይደለም። የኢትዮጵያ ሕዝብ
አባይንም ለመገደብ የሚሉት ነገሮች ይገኙበታል። እነዛ እንዴት ነው የምትገመገሙት?
ይሄ የ5 ዓመት እቅዱ 5 ዓመት ሌላ ጭቁን ህዝቦችን ለመግደል እንጂ 5 ዓመት ምንም ሊተገረብ የሚችለው ነገር የለም።
በጣም
የፖለቲካ ጨዋታ ነው የተባለው። ይሄ ብቻም አይደለም። ገንዘብ ለማግኘት ገንዘብ ዛፍ ላይ አይበቅልም። ሰርተን የምናገኘው የተወሰነ ገንዘብ ነው ያለን። እሷን ከትምህርት ቤት ቀንሰን፣ ከሰራተኛ ደሞዝ ቀንሰን የምናጠራቅማት ነው። ያውም በውጭ ምንዛሪም ነው የምንከፍለው። ከፍተኛ የባጀት ጫናና የውጭ ምንዛሪ ተጽዕኖ ነው የሚያሳድርብን። ከዚህ በመነሳት ማክሮ ኢኮኖሚውን እያዛባችሁ ነው፣ በዚህ ምክንያት፣ በፖለቲካ አጀንዳ ምክንያት የሚል ተጽዕኖ ነበር የሚገጥመን።
ኃይል ጋር ግን መሰለፍ የለብንም ብዬ በምከራከርበት ወቅት ሲያብጠለጥሉኝ የነበሩ፣ መለስ ዜናዊ ነው በ scholarship ልኮት ያስተማረው ሲሉ የነበሩ ሰዎች ዛሬ ደግሞ ተገልብጠው እነሱ የብሔራዊ ጥቅም አስጠባቂ፣ እኔ የብሔራዊ ጥቅም ሻጭ። አያረጉትም ነበር እኮ ነው የምልሽ። የኔ ስም ተሾመ ቢሆን ኖሮ፣ አደፍርስ ቢሆን ኖሮ they wouldn't do it።
ግን ህወሀቶችም ከዚህ ጋር ተዳምረው እየተጠቀሱ ነው ያሉት። እንደ ግለሰብ እርሶ ቢነሱም አሁን ባሉት እያነሱ ባሉት አስተሳሰብ ውስጥ ቢቃኝም ህወሀቶች ከሃይማኖት ወይም ደግሞ ከሌላ አመለካከት ጋር ባይቆራኝም እየተነሳ ነው ያለው።
ስህተት ነው፣ ትክክል አይደለም ነው የምልሽ። አያደርጉትም። መለስ ዜናዊ እኮ የጀመረው ግድብ ነው። ትግራይ ውስጥ የመለስ ዜናዊን ያህል የሚመለክ ሰው የለም ዛሬ። ከፍተኛ ድጋፍ ያለው ሰው ነው። የመለስ ዜናዊ legacy ነው። በነገራችን ላይ ህወሀቶች ያጠፉት አለ በግድቡ ጉዳይ ላይ። መለስ ከሞተ በኋላ ጀነራሎቹ ዘርፈዋል ግድቡን። መለስ ዜናዊ በህይወቱ ቢኖር ኖሮ ይረሽናቸው ነበረ። መለስ ዜናዊን ስታገል ነው በእድሜ ህይወቴን ያሳለፍኩት። መለስ ዜናዊ ግን በብሔራዊ ጥቅም ላይ የሚደራደር ሰውም አልነበረም፣ የሚጠረጠርም ሰው አልነበረም።
ያም ሆኖ አዲስ የማመንጫ ጣቢያ ለማቋቋም ቀዳዳ ባገኘን ቁጥር ቀዳዳው እስከ መጨረሻ ያዛልቃል አያዛልቅም በደንብ እናረጋግጣለን ብለን ሳናስብ ዘለን ነው የገባነው። ምክንያቱም አደጋውን እናየዋለን ያለን። ኢኮኖሚ በፍጥነት መራመድ ሲጀምር ምን አይነት አደጋ እንደሚፈጠር አስቀድመን መገመት አላቃተንም ነበር። ስለዚህ እንደዚህ አይነት ጥረት እያደረግን አንደኛው የ environment ተቆጣጣሪ ሆኖ በማያውቀው ነገር ላይ ሲዘላብድ ፕሮጀክት ለማደናቀፍ ሲሞክር፣ ሌላኛው የፖለቲካ ተንታኝ ሆኖ እነዚህ ፕሮጀክቶች የፖለቲካ ፕሮጀክቶች እንጂ ኃይል ማመንጫ ፕሮጀክቶች አይደሉም ብሎ ሲተነትን፣ ሌላኛው የማክሮ ኢኮኖሚ ሊቅ ሆኖ ለ electricity የምናወጣው ወጪ እንደዚህ አይነት ችግር የሚያስከትል ነው እያለ በየመንደሩ ሂስ ሲያደርግ ጆሮ ዳባ ብለን ስንሄድ ከርመን በቂ ኢንቨስትመንት አላረጋችሁምና ግለ ሂስ ውሰዱ ስንባል ግለ ሂስ መውሰድ ችግር ሆኖ አይደለም።
ከነበርንበት ሁኔታ ጋር ተጣጥሞ እየታየ ነው ወይ ነው ጥያቄያችን።
አብይ ስልጣን ሲይዝ የአባይ ግድብ 65% ተጠናቆ ነበር። ኃይለማርያም አስቀጥሏል። በኃይለማርያም ጊዜ ከነበረው የፖለቲካ ቀውስ ጋር ተያይዞ ጀነራሎችም ብዙ ያጠፉት ነገር ነበረ፣ ምንም ጥያቄ የለውም። አብይ ሊመሰገን የሚገባው ሌሎች ትላልቅ ፕሮጀክቶች እንደቆሙ እንዲቀሩ ሲያደርግ ይሄኛውን ዘግቶ በቦታው ላይ መዝናኛ ባለመስራቱ ልናመሰግነው ይገባል። እንዲጠናቀቅ በማድረጉ ብዙ የፖለቲካ ጫናዎችም ነበሩ። መጀመሪያ አካባቢ ላይ አስፈላጊነቱም ላይ ጥያቄ ሲያነሳ ነበር። ሆኖም ግን finally ም ቢሆን ፕሮጀክቱ እንዲጠናቀቅ በማድረጉ ሊመሰገን ይገባል። Credit ጠቅልዬ ኪሴ ላድርግ ካለ ግን አስቸጋሪ ነው። ምክንያቱም የመለስን ሚና እና የአብይን ሚና እናወዳድር ካልን ዝሆን እና ጥንቸልም ማወዳደር ስለሚሆን it's not fair, no fair። እኔ ሁለቱንም ታግያቸዋለሁ። It's just not fair እና
ታላቁ መሪ ቃል እምነት ጠብቀህ፣ ስለኛነታችን ተጠበህ ተጨንቀህ፣ ታሪክ ለቀየርከው ትውልድን አኩርተህ፣ መከታ አለኝታችን እንኳን ተገናኘን፣ አንተም የእኛ ሆነህ እኛም ያንተ ሆነን፣ ያ የፋሲለደስ የካሌቡ ዘመን የአክሱም ስልጣኔ አሁን የእኛ እንዲሆን ያነገብከው አርማ የለኮስከው ሻማ ኢትዮጵያዊ መሆን አኮራን ዛሬማ። ያ የእናት አገርህ ልጅ ያ የተበደለ ከጎንህ ዘብ ቆሞ አባይ አባይ አለ፣ በትረ ሙሴ ይዞ ከዋልክበት ዋለ። እድመ ጤና ላንተ ኢንጂነር ስመኘው በቀለ። በጣም አመሰግናለሁ።
እስቲ ዘና እናርጋቸው። አመት በዓልም አይደል፣ አዲስ ዓመትም አይደል፣ ትንሽ compile አደረግንላችኋለን።
በሚቀጥሉት ጥቂት ዓመታት የሚሰሩ ዋና ዋና ስራዎች ከብዙዎቹ ጥቂቶቹን ለመላው ኢትዮጵያውያንና ለኢትዮጵያ ወዳጆች ለማብሰር እፈልጋለሁ። ኢትዮጵያ የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant በቅርቡ ስራ ትጀምራለች።
I come before you today to tell you that the world shall kneel before our great nation. We are 2 months away from enriching weapons grade uranium to be used for peaceful purposes.
ኢትዮጵያ በአፍሪካ ግዙፍ የሆነውን የኢትዮጵያ አየር መንገድ ስራ በቅርቡ ትጀምራለች። በጥቂት ሳምንታት የመጀመሪያው የጋዝ ፋብሪካ ይመረቃል። በዚያው ቀን ከመጀመሪያው የጋዝ ፋብሪካ በሳይዙ በልኩ ከ10 ጊዜ በላይ ከፍ ያለው ሁለተኛው ጋዝ ይጀመራል። በዛው ዕለት ለዘመናት ስንመኝ የነበረው ነዳጅ የማውጣት ፍላጎታችንን፣ ህልማችንን እውን የሚያደርገው refinery በአንድ ወር ባነሰ ጊዜ ውስጥ ስራ ይጀምራል።
የድፍድፍ ነዳጅና የተፈጥሮ ጋዝ ፍለጋ ውጤት ማስገኘቱንም ተናግረዋል።
ነገ የምንጀምረው መስከረም የምንዘረጋውም የ natural gas pipeline ሁለቱም ሁለት ጠቀሜታ አላቸው። በአንድ በኩል ወደ ሀገር ውስጥ የምናስገባውን የነዳጅ ፍላጎት በሀገር ውስጥ ምርት ማሟላት ከቻል import substitute ስለሚያደርጉ ለዚያ የምናወጣውን የውጭ ምንዛሪ እንድንቀንስ ያደርጋል። በሌላ በኩል ተጨማሪ ምርት ኖሮን ለሽያጭ ስናውል ደግሞ አዲስ የውጭ ምንዛሪ ማግኛ ምንጭ ሆኖ ያገለግላል።
በዚያው ሰሞን በቅርቡ የተፈራረምነው የማዳበሪያ ፋብሪካ ስራ ይጀምራል። በሚቀጥሉት 5-6 ዓመታት በትንሹ 1.5 ሚሊዮን ቤቶች ለኢትዮጵያውያን ይገነባሉ። በድምሩ شكرا.
እንግዲህ መጨረሻ ላይ በድምሩ ያው 30 መሆኑ ነው። በነገራችን ላይ ምንድን ነው شكرا አለ መጨረሻ ላይ ሰማችሁ ተመልካቾች። ይሄ አረብ ሀገር እኮ አይደለም ያለው፣ ኢትዮጵያ ምድር ላይ እኮ ነው ያለው። ኢትዮጵያ ምድር ላይ ሆኖ ያው شكرا ይላል። ያው አበሻ ነው የምታዩትም አበሻ ነው ልጁ። በምን ቋንቋ በምን ስሌት شكرا ሊለው ይችላል? ይሄ ስታዩት በድምሩ ብሎ ያው 30 ቢሊዮን ያለው ችግር የለውም። የሰውየው ብቃት፣ የሰውየው የማደናገር ብቃት ከባድ ነው። የምር በጣም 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 ከባድ ነው። ይሄን ተመልካቾች አንድ ጉዳይ አለን ከዚህ በኋላ። የአባዱላ ሰማችሁት? አባዱላ ገመዳ፣ አባዱላ ገመዳ ይህን መንግስት ቶሎ ደግፎ አለ። ሁሉም እየወጣ ነው ከጓዳ። ለማ መገርሳም ከጓዳው እየወጣ ነው። ወደ ትግሉ የሚቀላቀል ይመስላል። Hint ሰጥቷል፣ ሰምተናል። ጭምጭምታም አለ፣ መውጣት አለበትም። እመለስበታለሁ ወደዛ ጉዳይ። የህዳሴ ግድብ ሲነሳ መሀል ላይ አመት በዓልም ስለሆነ እንደ መዝናኛ ነው ዛሬ፣ ያው እንደ አላዲን the dictator ያው ታችተል for peaceful purpose ምናምን እያለ እየሳቀ እያሸፈ፣ አብይ አህመድም እንደዛ ነው። ለሰላማዊ ጉዳይ ነው። ኢራን ዝም በይ አትፍሪ፣ እስራኤል ሆይ አትፍሪ፣ አሜሪካ አትፍሪ፣ ራሽያ አትፍሪ፣ North Korea አትፍሪ፣ ለሰላማዊ ነው እና የህዳሴ ግድብን የሚያክል ግዙፍ ነው የምንገነባው ነው። እንደዛ ነው የሚለው። 2018 እኮ ነው፣ 4 ኪሎ እቆያለሁ ነው፣ 4 ኪሎ እቆያለሁ ብሎ ለሚቀጥለው 5 ዓመታት ምናምን እንደዚህ አይነት ገነባለሁ ይላል። እና አብይ የሚያጨበጭብም አለ። በነገራችን ላይ ማን ቀድሞ አጨበጨበ? እዚህ ጋር ተመልከቷቸው። ሴቶች በተለይ ከፊት ለፊት የሚያሰልፋቸው ሴቶች አሉ። የሚያጨበጭቡ ጥቂት ነው። በነገራችን የሚያጨበጭቡ ስለሚታወቅ አብይ ቱልቱላ እየዋሸ እንደሆነ ያውቃሉ። ግን ፊት ለፊት ስለሆኑ ዞር ብሎ ሰው ያያል፣ ሰው ያያል። ማን አጨበጨበ፣ ማን ዝም አለ ምናምን ሪፖርት ይደረጋል። በኋላ እኮ ይሄ እኮ ፕሮፓጋንዳ ይመስለዋል ሰው። ይሄ ውሸት፣ ይሄ ዝም ብሎ እንደ ሚዲያ ላይ እንደ አብይ ስለ አብይ ስለመጥላት አለመጥላት ምናምን ይመስለዋል። የምር ነው። አብይን የሚነግሩ እንደዚህ አይነት ሪፖርት የሚያደርጉ ሰዎች አሉ። አጠገቡ ሄዶ ማን ምን አደረገ ብሎ ሄዶ የሚሰጡ ሰው እችን ታክል እችን ታክል የሆነ በትንሽ ነገር ነው የሚያኮርፋቸው እና ቶሎ እርምጃ የሚወስድባቸው። ምንም ነገር እንከን እንዲገኝባቸው አይፈልጉም። እንከን እንዲገኝባቸው አይፈልጉም። አሉ ፊት ለፊት ሙፈሪያት በለዋቸው ሌሎቹ አሉ። ሚስኪን ሚስኪን አሉ። ጊዜ ጣላቸው፣ ጊዜ ጣላ እኔ ጊዜ ጥሏቸዋል ብዬ ነው የማስበው። ምን ቆፍጠን ያለ መሪ ከነመለስ ጋር የሰሩ ሚኒስትር ነበረች አይደል? ሙፈሪያት ሚኒስትር ነበረች ገና ወጣት እያለች ከመለስ ጋር ካቢኔ አባል ሆና ከአብይ ጋር የካቢኔ አባል ሆና ቁጭ አለች። ከምር ቀላል አይደለም ይሄ እኮ። ከመለስ ጋር ሰርቶ ከኃይለማርያም ጋር ቀጥሎ ከአብይ ጋር 7 ዓመት 7 8 ዓመት እንደዚህ ማንም እንደ ማንም መጫወቻ ሆኖ መቀጠል እኮ ቀላል አይደለም። ይሄ ይጠይቃል እኮ፣ ህሊና መሸጥ ይጠይቃል እኮ። በዚህ ዘመን አዲስ ዓመት ነውና የምንመኝላችሁ አንድ ልጅ አንተ እኮ ፈጣሪ ተመስገን አትልም አለኝ። አንድ ልጅ እንዴት ስለው እንዴ እኔ እኮ ተመስገን ስትል ጤና ሰጥቶሃል ምናምን፣ ጤነኛ ልጆች አሉ፣ ጥሩ ቤተሰብ አለ ምናምን ምናምን እንዲለኝ እኮ አይደለም። እሱ ብዙ ሰው የሚመኘው እሱ አይደል፣ ጤና ምናምን ነው የሚመኘው። እና በአቋምህ ህብረተሰብን እያገለገልክ ነው። ለቆምክለት ዓላማ ቀጥ ብለህ እንደዚህ ወዲያ ወዲህ ሳትል ለምናምን ለጥቅማ ጥቅም ሳትገዛ ቆመሃል እንደዚህ ብሎ እና ሰው እኮ ዳንኤል ክብረትም ይሆናል እኮ አለኝ። እና እንኳንም ከዳንኤል ክብረት አይነት እንደመሆኑም አዳንከኝ ፈጣሪ ብለህ እኮ መጸለይ አለብህ አለኝ። ከምሬ ነው። እኔ አመሰግነዋለሁ። እንደ ቀልድ ነው ዋትስአፕ ላይ ላከልኝ። ዳንኤል ክብረትም እኮ መሆን ትችላለህ እኮ ምን ይታወቃል አለ። ሰው ነዋ። ዳንኤል ክብረት እኮ ሰው ነው። ጥሩ አስተዳደግ ቢያድግ ኖሮ፣ ጥሩ የሆነ በጥሩ ነገር ቢቀረጽ ኖሮ እኮ ዳንኤል ክብረት እኮ አሁን ያለበት ሰው አይነት መሆን አይችልም። እና ዳንኤል ክብረትም የመሆን probability ነበረ፣ እንደ ሰው ነኝና የመሆን probability ነበረን ማለት ነው። እያንዳንዳችን 135 ሚሊዮን ህዝብ ዳንኤል ክብረት የመሆን እድል ነበር። Probability አምልጠዋል። ተመስገን ማለት ነው። የ2018ም ከእንደዚህ አይነት ጥቃቅን የሚመስሉ ግን ግዙፍ የሚባሉ ምረቃዎች አሉ። Blessing ናቸው እነዚህ።